ሰላም፣ በዛሬ ቪዲዮአችን ላይ ደግሞ አብዛኞቻችሁ በሚባል ደረጃ አዲስ ስልክ ስትገዙና ስትቀይሩ የሚያጋጥማችሁ የ data አለመስራት ችግር አለ። ይህንን ለመፍታት ደግሞ በዚህ ቪዲዮ አንድ በአንድ መፍትሄውን እናያለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ ተባበሩን፣ አይቆጥርባችሁም።
በመጀመሪያ አሁን ላይ ያለውን ሁኔታ ላሳያችሁ። ልክ እንደምታዩት data አብርቻለሁ፣ ነገር ግን ምንም አይነት የ data icon ም የለም፣ ምንም የሚበራ ነገር የለም። እሱንም ለማረጋገጥ ካስፈለገ FB ላይ ገብቼ ላሳያችሁ። ልክ እንደምታዩት connection የለም፣ ኔትወርክ የለም ነው የሚለው። ስለዚህ ይህ ችግር አሁን አንድ በአንድ fix እናደርገዋለን ማለት ነው። በመጀመሪያ ሞባይላችሁ ውስጥ ወደሚገኘው setting ትሄዳላችሁ። በመቀጠል ደግሞ እናንተ ጋር connection ወይም ኔትወርክ ብሎ ሊመጣላችሁ ይችላል። ስለዚህ ከላይ ያለውን ያኔ ላሳያችሁ። Wireless and network የሚለውን click አድርጋለሁ። ልክ እንደዚህ ሲመጣላችሁ ደግሞ mobile network ወይም data የሚል ሊመጣ ይችላል። ስለዚህ እኔ ጋራ mobile network የሚለውን click አድርጌ ያሳያችኋለሁ። So እንደዚህ ከመጣላችሁ በኋላ አሁን ልክ እንደምታዩት data ው በርቷል፣ ነገር ግን ምንም አይነት connection የለም። So ይህን ለማስተካከል ደግሞ APN የሚባል ወይም access point name የሚባል form አለ። እሱን form በስርዓቱ ሞልተን ነው ይህን ኔትወርክ መመለስ የምንችለው። ስለዚህ ቀጥታ ያን form አንድ በአንድ መሙላት አለብን። ይህን ለማድረግ ደግሞ ከታች access point name የሚል አለ፣ APS የሚባል ማለት APNS የሚባል ማለት ነው። So እሱን click ታደርጋላችሁ። So እናንተ ጋር ሲመጣ ባዶ ነው። አብዛኛው ሰው በሚባል ደረጃ ባዶ ነው የሚመጣለት። አንዳንዱ ጋራ add text የሚል ሊመጣለት ይችላል። So እንደዚህ ሲመጣላችሁ ቀጥታ ሶስት ነጠብጣቧን ትነካላችሁ። So እንደዚህ ሲያመጣላችሁ new APN የሚል ይመጣል። እሱን አንዴ click ታደርጋላችሁ። ልክ እንደዚህ ሲመጣላችሁ አሁን form ኡን step by step እንሞላለን ማለት ነው። በመጀመሪያ ከላይ name ይላል። So name ኡ ላይ ኢትዮጵያ ብላችሁ ስም ትሰጡታላችሁ ማለት ነው። ኢትዮጵያ። ከዛ በመቀጠል okay ብላችሁ እንትን ትሉታላችሁ። So በመቀጠል ደግሞ ከታች APN የሚል አለ። እሱንም አንዴ click ታደርጋላችሁ። በድጋሚ ደግሞ ኢትዮጵያ ብላችሁ ስም ትሰጡታላችሁ። በመቀጠል ደግሞ username and password የሚል አለ። So username ኡ ጋራ ትሄዳላችሁ። በድጋሚ ኢትዮጵያ ብላችሁ ትሰጡታላችሁ። በመቀጠል ደግሞ password ኡ ላይ click ታደርጉና password የሚለው ላይ ማለት ነው። ከዛ ከ1 እስከ 5 ትሞላላችሁ። ግዴታ ከ1 እስከ 5 መሙላት አለባችሁ። So ከሞላችሁ በኋላ ደግሞ ከታች service የሚል አለ። እሱን አንዴ click ታደርጋላችሁ። So እንደዚህ ሲመጣላችሁ በድጋሚ ኢትዮጵያ ብላችሁ click ታደርጋላችሁ። So በመቀጠል ደግሞ MMSD የሚል አለ። እሱንም አንዴ click ታደርጋላችሁ። ከዛም ኢትዮጵያ ብላችሁ በድጋሚ ትጽፋላችሁ። በመቀጠል ደግሞ ከታች አንዳንዶች ስልኮች ላይ የ right button ሊኖረው ይችላል ከታች ማለት ነው። So አብዛኛውን በሚባል ደረጃ ግን ከላይ ነው የ right button ኡ የሚኖረው፣ ማለትም save ማድረጊያው ማለት ነው። So የኔ ከላይ ነው ያለው። በመቀጠል save ወይም እቺ የ right click ኳን click እናደርጋለን ማለት ነው። So እንደዚህ ሲመጣላችሁ ልክ እንደምታዩት በራሱ መጥቷል። ከላይ እንደምታዩት connection ኑ መጥቷል ማለት ነው። እስካሁን data ውን አላጠፋውም ነበረ። ያው አሁን የኢንተርኔት access ኡ ተመልሷል ማለት ነው። So አሁን የምትፈልጉትን ነገር መጠቀም ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። ከተመቻችሁ subscribe፣ like፣ share በማድረግ ተባበሩኝ። ማንኛውም ጥያቄ ካላችሁ comment ስር አስቀምጡልኝ። Thank you።